ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደጋግሜ እንደምለውም ዛሬም የእግዚአብሔር በጎ ፈቃድ ሆኖ ጥናታችንን እንቀጥላለን። እንደምታውቁ እንግዲህ ኤርሚያስ ያገለግል በነበረበት ጊዜ የነበሩ ነገስታትን ታሪክ ነው እያየን ያለ ነው። ወይም ደግሞ በእነሱ ዘመን በይሁዳ ስለሆነው ፖለቲካዊ፣ መንፈሳዊ፣ ኢኮኖሚያዊ ጉዳዮችን ነው እየዳሰስን ያለ ነው ማለት ነው። አንድ ነገር ላሳስባችሁ እፈልጋለሁ። የእነዚህን አምስት ነገስታት ዘመን ወይም በእነሱ ዘመን ስለሆነ ነገር ከመመልከታችን በፊት መግቢያ 11ን እንድትመለከቱ ማለት ነው። ለምንድን ነው የእነዚህን የአምስቱን ነገስታት ታሪክ ማጥናት ያስፈለገን ለምን እንደሆነ ማብራሪያ የሰጠሁት እዛ ላይ ስለሆነ ማለት ነው። እንግዲህ ኤርሚያስ በሚያገለግልበት ዘመን አምስት ነገስታት እንደነበሩ ነው መጽሐፍ ቅዱስም የሚነግረን። ኢዮስያስ፣ ኢዮአሐዝ፣ ኢዮአቄም፣ ዮአኪንና ሴዴቅያስ እነዚህ አምስት ነገስታት ናቸው የነበሩት። የመጀመሪያውን ኢዮስያስን ታሪክ ባለፈው ጥናታችን ተመልክተናል። ዛሬ ደግሞ የኢዮአሐዝን ታሪክ ወይም በሱ ጊዜ በይሁዳ ላይ ስለተከሰተው ክስተት እንመለከታለን ማለት ነው። እንጸልይና እንመለስ። በዓመታት መካከል ሐሳብና ፈቃድህን ያለመከልከል የምታደርግ እጅግ ታላቅ የሆንክ አምላካችን እግዚአብሔር ሆይ ታላቅ የሆነውን ስምህን እናመሰግንሃለን፣ እናከብርሃለን። ክብር ሁሉ በሰማይም በምድርም ለአንተ ብቻ ይሁን። የዘላለም አምላክ እግዚአብሔር ሆይ ቃልህ እንደሚያስፈልግ አውቀህ ለሰው ልጆች የሰጠህ አንተ ነህና ይህንን ቃልህም ደግሞ አንተው ራስህ እንድታስተምረን ደግሞም እግዚአብሔር ሆይ ተምረንም ሐሳብና ፈቃድህን አውቀን የምንኖርበትን ጸጋ እንድትሰጠን እግዚአብሔር ሆይ ለአንተ እውነት ለመገዛትና ለመኖር የፈቀደ የጨከነ ልብም ደግሞ እንዲሆንልን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ አሁን የነገርኳችሁ የኢዮአሐዝ ታሪክ በመጽሐፍ ቅዱስ ውስጥ በሁለተኛ ነገሥት ምዕራፍ 23 ከቁጥር 31 እስከ 34 እና ሁለተኛ ዜና ምዕራፍ 36 ከቁጥር 1 እስከ 4 ተጽፎ እናገኛለን። በጣም አጫጭር ስለሆኑ ብናነብ መልካም ነው። ሁለተኛ ነገሥት ምዕራፍ 23 ቁጥር 31 እንዲህ ይላል። ኢዮአኪስ ሲነግስ ዕድሜው 23 ዓመት ነበር። እርሱም በኢየሩሳሌም ተቀምጦ 3 ወር ገዛ። እናቱ አሚጣል ትባላለች። እርሷም የልብና ሰው የኤርሚያስ ልጅ ነበረች። አባቶቹ እንዳደረጉ ሁሉ እርሱም በእግዚአብሔር ፊት ክፉ አደረገ። በኢየሩሳሌም ተቀምጦ እንዳይገዛም ፈርዖን ኒካዑ በሐማት ምድር ሪብላ በምትባል ቦታ በሰንሰለት አሰረው። በይሁዳ ላይ 100 መክሊት ብርና 1 መክሊት ወርቅ ግብር ጣለበት ይላል። ሁለተኛ ዜና ምዕራፍ 36ም ከቁጥር 1 እስከ 4 ያለው ክፍል እንዲህ ይላል። የአገሩም ሰዎች የኢዮስያስን ልጅ ኢዮአሐዝን ወዲያው በአባቱ ፈንታ በኢየሩሳሌም አነገሱት። ኢዮአሐዝ በነገሰ ጊዜ ዕድሜው 23 ዓመት ነበር። በኢየሩሳሌም ተቀምጦ 3 ወር ገዛ። ከዚያም የግብፅ ንጉሥ በኢየሩሳሌም ካለው ዙፋኑ አወረደው። በአገሩም ላይ 100 መክሊት ብርና 1 መክሊት ወርቅ ግብር ጣለበት ይላል። እንግዲህ የዚህ ንጉሥ ታሪክ አሁን ባነበብኩላችሁ አይነት በአጭሩ ነው የተቀመጠው። እጅግ ጥሩ ስላልነበረ፣ ክፉ ንጉሥ ስለነበረ በኤርሚያስ መጽሐፍ ውስጥም ደግሞ አጭር መግለጫ ተሰጥቶ እንመለከታለን። ትንቢተ ኤርሚያስ ምዕራፍ 22 ከቁጥር እስከ 12 እሱንም ላንብላችሁ እንዲህ ይላል። ከእንግዲህ ስለማይመለስ የተወለደባትን ምድር ዳግመኛ ስለማያይ ለተማረከው ንጉሥ አምራችሁ አልቅሱ እንጂ ቀድሞ ለሞተው አታልቅሱ አትዘኑም። በአባቱ ምትክ በይሁዳ ላይ ስለነገሰው፣ ከዚህ ስፍራ በምርኮ ስለተወሰደው ስለ ኢዮስያስ ልጅ ስለ ሰሎ እግዚአብሔር እንዲህ ይላልና ከእንግዲህ አይመለስም፣ ተማርኮ በሄደበት አገር ይሞታል እንጂ ይህችን ምድር ዳግመኛ አያይም። እንግዲህ በእነዚህ ነገስታት በኤርምያስ ዘመን ስለነገሱ ነገስታት ማለት ነው፣ ስለነሱ ስናጠና አምስት መሰረታዊ ጥያቄዎችን እናነሳለን ብያችኋለሁ። አንደኛው ነቢዩ በሚያገለግልበት ዘመን የነበሩ ነገስታት እነማን ናቸው የሚለውን ነው። እሱኛውን አሁን አይተናል። ሁለተኛው ንጉስ ኢዮአኪስ ነው። ሁለተኛው ደግሞ ነቢዩ በሚያገለግልበት ዘመን በዚያ በንጉሱ ጊዜ ማለት ነው የህዝቡ መንፈሳዊ ህይወት ምን ይመስላል የሚለው ነው። ሶስተኛው በነገስታቱ ዘመን የህዝቡ ወይም የአገሪቱ ፖለቲካ ሁኔታ ምን ይመስል ነበር? አራተኛ በነገስታቱ ዘመን በይሁዳ ዙሪያ የነበሩ የአሕዛብ ነገስታት እነማን ናቸው የሚል ነው። አምስተኛ በጊዜው የነበሩ ጠላቶች እነማን ናቸው? ከዚህ ከጎረቤት አገሮች ማለት ነው። እንግዲህ እነዚህን አምስት ጥያቄዎች መመለስ ነው። በእነዚህ በነገስታቱ ዘመን በይሁዳ ስለሆነው ነገር በደንብ እንድንረዳ የሚያግዘን ማለት ነው። በዚህ መሰረት ነው እንግዲህ ባለፈው እንዳደረግነው ዛሬም የኢዮአኪስን ሁኔታ የምናጠናው። እንግዲህ ይሄ ኢዮስያስ በሞተ ጊዜ የመጀመሪያው ንጉስ ባለፈው ሳምንት አየነው ማለት እሱ በሞተ ጊዜ በእሱ ምትክ ነው የነገሰው ይሄ ኢዮአኪስ ማለት ነው። ነገር ግን ያው በስልጣን ላይ ለረጅም ጊዜ ሊቆይ አልቻለም። ለ3 ወር ብቻ እንደሆነ ተጠቅሷል። ከ3 ወራት በኋላ ግብፃውያን ከባቢሎን ምርኮ ሲመለሱ ኢዮአኪስን ቆይቶ ወደ ሞተበት ወደ ግብፅ ምድር ማርከው ወስደውታል። ትንቢተ ኤርምያስ ምዕራፍ 22 ላይ እንዳነበብኩላችሁ ማለት ነው። እንግዲህ በዚያ በተማረከበት በግብፅ ምድር እንደሞተም መረዳት እንችላለን። ኢዮአኪስ ተመልሶ እንደማይመጣ ቅድም ኤርምያስ ተናግሯል። በዛ መሰረት ተመልሶ አልመጣም። በዛ በግብፅ ምድር ሞቷል። ይሄ ኢዮአኪስ በእግዚአብሔር ፊት ክፉ አደረገ ተብሎ ተጽፏል። ሁለተኛ ነገሥት 23:32 ላይ ቅድም አንብቤላችኋለሁ። አባቶቹ እንዳደረጉ ሁሉ እሱም በእግዚአብሔር ፊት ክፉ ነገር አደረገ ተብሏል። ያደረገው ክፉ ነገር ያው በዝርዝር ባይቀመጥም አባቶቹ እንዳደረጉ ሁሉ ስለምን እንዲሁም ደግሞ ከኤርምያስ 22:9ም ለመረዳት እንደምንችለው እግዚአብሔርን መተውና ሌሎች አማልክትን ማምለክ ወይም ለሌሎች አማልክት መስገድ ነው። ክፉ ነገሩ ይሄ ነው። የሕዝቡ መንፈሳዊ ሕይወት ምን ይመስል ነበር በሱ ጊዜ የሚለውን ስንመለከት ደግሞ ቅድም እንዳልኳችሁ ወይም ከዚህ በፊትም እንዳስረዳኋችሁ የሕዝቡን መንፈሳዊ ሕይወት ለመረዳት ምን ይመስል እንደነበረ ለማወቅ ሌሎች አምስት ጥያቄዎችን ማንሳት ይኖርብናል ብያችኋለሁ። ይህም እግዚአብሔር ሕዝቡን ምን አለ? ሕዝቡ እግዚአብሔርን አሳዝኗል ወይስ አስደስቷል? ከመታዘዝ አንጻር ያልታዘዘው በምንድን ነው? ንጉሱ ወይም ሕዝቡ ለእግዚአብሔር የሰራው መንፈሳዊ ነገር አለ ወይ? ካለ ምንድን ነው? ንጉሱ ወይም ሕዝቡ የሰሩት ክፉ ነገርስ የሚለው እነዚህ አምስት ጥያቄዎች ደግሞ በተለይ የሁለተኛውን ጥያቄ መልስ ለማግኘትና የሕዝቡን መንፈሳዊ ሕይወት ለመረዳት በጣም የሚያግዙ ናቸው። እንግዲህ በዚህ መሰረት በኢዮአክስ ዘመን የሕዝቡ መንፈሳዊ ሕይወት ምን ይመስላል የሚለውን ስንመለከት ባለፈው እንዳልኳችሁም ኢዮስያስ ከሞተ በኋላ ሕዝቡ ወዲያው በፍጥነት ወደ ጣዖት አምልኮ ነው የተመለሰው። በነገራችን ላይ ኢዮስያስ ባደረገው የተሃድሶ ጊዜም ምንም እንኳን ብዙ ነገሮችን ለማስተካከል ኢዮስያስ ጥረት ያደረገ ቢሆንም፣ ያስተካከለም እንኳን ቢሆንም፣ ሕዝቡ ግን ከልባቸው ወደ እግዚአብሔር እንዳልተመለሱ በኤርምያስ መጽሐፍ ምዕራፍ 2 ላይም ምዕራፍ 3 ላይም እናገኛለን። ጥናቱን ስንጀምር ደግሞ በስፋት እንመለከታለን። የሆነ ሆኖ በተሃድሶ ጊዜ እንኳን ሕዝቡ በዛ በመንፈሳዊ ጥሩ በሆነ በመንፈሳዊ እንቅስቃሴ ውስጥ ነበር እንጂ ልባቸው ውስጥ ግን አሁንም የጣዖት አምልኮ ነበር። ጣዖታቱ ከልባቸው ውስጥ አልወጡም ነበር። ስለዚህ በልባቸው ውስጥ እነዚያን ጣዖታት ተሸክመው፣ እነዚያን ጣዖታት ይዘው በልባቸው ጣዖታቱን እያመለኩ ነበር በአፋቸው እግዚአብሔርን የሚያመልኩትና ለዚህ ነው እግዚአብሔርም ይሄ ሕዝብ ከልቡ ወደ እኔ አልተመለሰም ብሎ ሲናገር የምንመለከተው። ስለዚህ በፍጥነት ነው ወዲያ ወደ ጣዖት አምልኮ የገቡት። ስለዚህ እግዚአብሔር ሕዝቡን ምን አለ የሚለውን የመጀመሪያውን ጥያቄ ስናነሳ የሕዝቡን መንፈሳዊ ሕይወት ለመረዳት የመጀመሪያው እግዚአብሔር ሕዝቡን ምን አለ ስንል በግልጽ የተቀመጠ ነገር አይኖር የለም። ንጉሱም ለአጭር ጊዜ ከመቀመጡ አንጻር ግን ያም ሆነ ይህ ግን እግዚአብሔር ቀድሞ ይናገራቸው እንደነበር ከክፋታቸው እንዲመለሱ የተናገራቸው ይመስላል። ምክንያቱም በሕይወታቸው የተሻሻለ ነገር ስለሌለ እግዚአብሔር ተመለሱ ከማለት ውጭ ሌላ ምላቸው ነገር አይኖርም። ሁለተኛ ሕዝቡ እግዚአብሔርን አስደስቷል ወይስ አሳዝኗል ስንል አጭርና ግልጽ አሳዝኗል። ሶስተኛ ያልታዘዘው በምንድን ነው ህዝቡ ስንል ሌሎች አማልክትን በማምለክና ወደ ቃል ኪዳኑ ወይም ወደ እግዚአብሔር ባለመመለስ። ለይሁዳ ህዝብ ወደ ቃል ኪዳኑ መመለስ ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ ወደ ቃል ኪዳኑ መመለስ ነው። ህዝቡ ወይም ንጉሱ ለእግዚአብሔር የሰራው መንፈሳዊ ነገር አለ? ምንም የለም። ክፉ ነገርስ? በሁለተኛ ነገሥት 23:32 ላይ ቅድም እንዳነበብኩላችሁ ንጉሱ ክፉ ነገር አድርጓል። አባቶቹ እንዳደረጉ ሁሉ እሱም በእግዚአብሔር ፊት ክፉ ነገር አደረገ ተብሏልና ያ ክፉ ነገር እሱ ብቻ ያደረገው ሳይሆን ህዝቡም ያደረገው ነገር ነው። ምክንያቱም የጣዖት አምልኮ ስለሆነ ንጉሱ ብቻ ሳይሆን ህዝቡም ያደረገ ነገር ነውና፣ ስለዚህ በአጭሩ የህዝቡ መንፈሳዊ ሕይወት ምን ይመስላል ስንል ህዝቡ የእውነት ከልቡ እግዚአብሔርን የማያመልክበት ነገር ግን በፍጹም ወደ ጣዖት አምልኮ የገባበት ነበር። በኢዮስያስ በታድሶ ጊዜ ህዝቡ ከልቡ አልነበረም እግዚአብሔርን የሚያመልከው፣ በከንፈሩ ነበር። ኢዮስያስ ሲሞት ደግሞ በፍጥነት ተቀልብሶ ጣዖት አምልኮ ውስጥ ገባ። ስለዚህ የህዝቡ መንፈሳዊ ሕይወት ምን ይመስላል ስንል ሙሉ በሙሉ እግዚአብሔርን በመተው በጣዖት አምልኮ ውስጥ ተዘፍቆ ነበር ማለት ይቻላል። ሶስተኛ በኢዮአክስ ዘመን የህዝቡ ወይም የአገሪቱ ፖለቲካዊ ሁኔታ ምን ይመስል ነበር የሚለውን ስንመለከት ደግሞ የግብፅ ንጉስ ቅድም እንዳነበብኩላችሁ ኒካኡ ኢዮአክስን ከኢየሩሳሌም ከዙፋኑ አውርዶት መንግስት እንዳይሆን አድርጎት ከማውጣቱም ሌላ 100 መክሊት ብርና 1 መክሊት ወርቅ ዕዳ ጥሎ ነበር። ይሄ ዕዳ የእሱ ሳይሆን የህዝቡ ነበር፣ የይሁዳ ህዝብ የአገሩ ህዝብ ነበርና ፖለቲካዊ ሁኔታውን ስንመለከት እንዲህ አይነት ግብር በውጭ መንግስት ተጭኖበት እንመለከታለን። እንግዲህ ፖለቲካዊ ሁኔታ በአጭሩ ይሄን ይመስላል። አራተኛ በኢዮአክስ ዘመን በእስራኤል ዙሪያ የነበሩ የአሕዛብ ነገስታት እነማን ናቸው የሚለው ግብፅ፣ ባብሎን እነሱ ናቸው በዋናነት። አምስተኛ በጊዜው የነበሩ ጠላቶች እነማን ናቸው? ከነዚህ ውስጥ ስንል አሁን ከታሪኩ እንደተረዳ ነው ግብፅ ነበረች። የግብፅ ንጉስ ኒካኡ ነው፣ ግብርም ምጫ ነው። ኢዮአክስንም ደግሞ በሰንሰለት አስሮት ወደ ግብፅ የወሰደውም እሱ ነው። እንግዲህ ጠቅለል አድርገን ስንመለከት የኢዮአክስ ዘመን ይሄንን ይመስላል። እንግዲህ በዚህ ውስጥ ነው የኤርሚያስ አገልግሎት የነበረው ማለት ነው። እንግዲህ ኤርሚያስ ምን ሊል እንደሚችል ህዝቡ እንዲህ አይነት ሁኔታ ውስጥ፣ ነገስታቱም እንዲህ አይነት ሁኔታ ውስጥ በወደቁበት በተዘፈቁበት ሁኔታ ውስጥ መልእክቱ ምን ይመስል ነበር የሚለውን ስንደርስ ትንቢተ ኤርሚያስን ከምዕራፍ 1 ጀምሮ ስንመለከት በግልጽ የምናጠና ይሆናል። ወደዚህ እየተመለስን እያጣቀስን የምናየው ይሆናል። ጌታ ቢፈቅድና ብንኖር ደግሞ በሚቀጥለው የሶስተኛውን የኢዮአቄምን ዘመን እንመለከታለን። ኢዮአቄም ወደ 11 ዓመት ያህል ጊዜ ነው የነገሰው። ስለዚህ ጥቂት ችግር አይፈጠርም። ረዘም ያለ ጊዜ ስለሆነ እሱም ደግሞ ክፉ ንጉሥ ስለነበረ ምን ምን ነገሮች ተፈጠሩ፣ በይሁዳ በሱ ዘመንስ ምን ይመስል ነበር የሚለውን ጌታ ቢፈቅድና ብንኖር በሚቀጥለው ጥናታችን እንመለከታለን። እስከዚያው የጌታን ጸጋና ሰላም በጎነቱ የሱ የሆነ መልካም ነገር ሁሉ ይብዛላችሁ። ደህና ቆዩ።